ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም ወደ አርዕስቶቹ እናልፋለን። አርዕስተ ዜና። ኢትዮጵያ ከሱዳን ጋር ለማደራደር የሚፈልጉ ሀገሮች ሱዳን የያዘችውን መሬት እንድትለቅ እንዲያደርጉ መንግስት ጠየቀ። የብሔራዊ ውይይት ውጥን በጥቅምት ወር ስራውን ይጀምራል። በትግራይ ክልል የሰብአዊ ሁኔታ አሳሳቢ መሆኑን ኢሰመኮ አስታወቀ። ወደ ዝርዝሮቹ እናልፋለን። ኢትዮጵያን ከሱዳን ጋር ለማደራደር የሚፈልጉ ሀገሮች ሱዳን የያዘችውን መሬት እንድትለቅ እንዲያደርጉ መንግስት ጠየቀ። ኢትዮጵያና ሱዳን ለማደራደር የሚፈልጉ የጎረቤትና የወዳጅ ሀገሮች ሱዳን ወደ ነበረችበት የራሷ መሬት እንድትመለስ ካደረጉ ኢትዮጵያ ለመነጋገር ዝግጁ መሆኗን የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ በሁለቱ ሀገሮች መካከል የሚነሱ የድንበር ውዝግቦችን ለመፍታት ሱዳን የኢትዮጵያን ሉዓላዊ ግዛት ለቃ ስትወጣ መወያየት ይቻላል ሲሉ አስታውቀዋል። ሱዳን ያለ አግባብ የያዘችው መሬት ከሱዳን ሕዝብ ፍላጎት ጋር አብሮ የማይሄድና የሱዳንን ጥቅም የማያስከብር ነውም ብለዋል። በተጠናቀቀው ዓመት ሱዳን ወደ ኢትዮጵያ ድንበር ዘልቃ መግባቷ አንዱ ትልቅ ችግር እንደነበር በመጥቀስ ምንም እንኳን ችግሩ ባይፈታም ኢትዮጵያ ጉዳዩን በበሳል ዲፕሎማሲ እይታ ስትከታተለው መቆየቷን ተናግረዋል። የብሔራዊ ውይይት ውጥን በጥቅምት ወር ስራውን ይጀምራል። በዝግጅት ምዕራፍ በተደረጉ ውይይቶች ከ44 ሚሊዮን ዜጎች በላይ እንዲሳተፉ መደረጉን የማይንድ ኢትዮጵያ አስታውቋል። በውይይቶቹ የተለያዩ አጀንዳዎች እንደተሰበሰቡና ይህም የውጥኑ አንዱ ስኬት እንደሆነ የማይንድ ኢትዮጵያ አባል አቶ ንጉሱ አክሊሉ ገልጸዋል። የተሰበሰቡ አጀንዳዎች በርካታ እንደሆኑ የተናገሩት አቶ ንጉሱ ከእነዚህ መካከልም የህገ መንግስት ጉዳዮች፣ የአስተዳደር ጉዳዮች፣ የዲሞክራሲ ተቋማት ጉዳዮች፣ የሀገርና የሀገረ መንግስታት ግንባታ ብሎም ታሪክ ጠቀስ ጉዳዮች እንደተያዙም አስረድተዋል። ይሁንና እስካሁን ባለው ሂደት የግጭቶችና የአመፅ መኖር፣ ደረቅ ፖለቲካ ባህል መኖር፣ ውስብስብና ተለዋጭ የፖለቲካ ሁኔታ እንዲሁም በብሔራዊ እርቅ በተመለከተ የተለያዩ አካላት የሚያስተጋቡ ወጥ ያልሆኑ ግራ አጋቢ መልእክቶች ፈተና ነበሩ መባሉን ብሩክ አብዱ ዘግቧል። ከማስታወቂያ በኋላ ተመልሰን እንገናኛለን።
የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ፕሮወርክስ መልቲሚዲያ አለሎ። ፕሮወርክስ መልቲሚዲያ የቴሌቪዥን፣ የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ event ኦች የቀረጻና የ editing አገልግሎት ይሰጣል። ፕሮወርክስ መልቲሚዲያ ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ሕንፃ ሰባተኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በ screen ኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ፕሮወርክስ መልቲሚዲያ።
ተመልካቾቻችን ተመልሰናል። በትግራይ ክልል ሰብአዊ ሁኔታ አሳሳቢ መሆኑን ኢሰማኮ አስታወቀ። ከ2 ወራት በላይ የፈጀው የሰብአዊ መብት ጥሰት ምርመራ በጥቅምት ወር ይፋ ይደረጋል ተብሏል። በትግራይ ክልል የተነሳው ግጭት ወደ አጎራባች ከተሞች ተስፋፍቶ የጸጥታ ችግር መፍጠሩና በክልሉ ያለው አጠቃላይ የሰብአዊ ሁኔታ አሳሳቢ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ ባወጣው መግለጫ በክልሉ ከፍተኛ የምግብና የጥሬ ገንዘብ እጥረት መከሰቱን እንዲሁም የነዳጅ አቅርቦትና የትራንስፖርት አገልግሎት ውስን በመሆኑ ሰዎች ከቦታ ቦታ መንቀሳቀስ እንዳልቻሉ አስታውቋል። የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽን በፈረንጆቹ ከግንቦት 16 እስከ ነሐሴ 20 ቀን 2021 ያደረጉት የሰብአዊ መብት ጥሰት የመስክ ምርመራ ማጠናቀቃቸውን በጋራ ባወጡት መግለጫ አስታውቀዋል። ከ2 ወራት በላይ የፈጀው የመጀመሪያ ደረጃ የመስክ ምርመራ በ12 ከተሞችና በሶስት ክልሎች እንደተካሄደ የተገለጸ ሲሆን በመስክ ምርመራው 200 ሰዎችን ቃለመጠይቅ ማድረጉን በመግለጫው ተካቷል። የመስክ ምርመራው በአደጋ የተጎዱና ጉዳት የደረሰባቸው የዓይን እማኞች፣ የሲቪል ማህበረሰብ ድርጅቶችና የክልልና የፌዴራል ተቋማት ባለስልጣናት፣ የሃይማኖት ተቋማት፣ የጤናና የፍትህ አካላት እንዲሁም የሰብአዊ እርዳታ አቅራቢ ድርጅቶችን እንዳናገረ ቡድኑ ገልጿል። በተጨማሪም የምስልና የሰነድ ማስረጃዎች፣ ፎቶዎች እንዲሁም ሌሎች ይጠቅማሉ የተባሉ መረጃዎችን ለመስክ ምርመራው ተጠቅሟል ተብሏል። ነገር ግን አንዳንድ የጸጥታ ችግር አለባቸው የተባሉ ቦታዎች መድረስ አለመቻሉና ከእነዚህ ቦታዎች አምልጦ የመጡ ሰዎችን ማነጋገር መቻሉን አስታውቋል። በመግለጫው የተመድ ሰብአዊ ኮሚሽን ከፍተኛ ኮሚሽነር ሚሸል ባሽሌት የመስክ ምርመራው ነፃና ገለልተኛ ምርመራ በመሆኑ በቀጣይ የሰብአዊ መብት ጥሰት ላይ ተጠያቂነት ለማምጣትና የጉዳቱ ሰለባ የሆኑ ግለሰቦችን ለመደገፍ ያግዛል ብለዋል።
በተጨማሪም የኢሰመኮ ዋና ኮሚሽነር ዳንኤል በቀለ በጥምረት እየተካሄደ ያለው ምርመራ በገለልተኛ፣ ግልጽነት በተሞላበትና ደረጃውን በጠበቀ መስፈርትና መመሪያ ተጎጂዎችን መሰረት አድርጎ የሚካሄድ መሆኑን አስታውቀዋል። ለዛሬ ያዘጋጀናቸው ዜናዎች ይህን የሚመስሉ ነበረ። በሚቀጥለው ጊዜ እስከምንገናኝ ሰላም።